አሁን ከጠቅላይ ሚኒስትር ጽሕፈት ቤት እየደረሰን መግለጫ አለ፣ እንደሚከተለው አቀርበዋለሁ። የተከበራችሁ የሀገሬ ሕዝቦች፣ ሰሞኑን በተከሰተው እጅግ አሳዛኝ ግጭት በዜጎቻችንና በንብረታቸው ላይ በደረሰው ሁሉ ማዘኔን አስቀድሜ ለመግለጥ እወዳለሁ። ያጋጠመን ፈተና ኢትዮጵያን ካልተባበርንና አንድ ሆነን ካልቆምን መንገዳችን ምን ያህል አስቸጋሪና አስፈሪ ሊሆን እንደሚችል ማሳያ ነው። ችግሩ የብሔርና የሃይማኖት መልክ እንዲኖረው ለማድረግም ተሞክረዋል። በዚህም የተነሳ ወገኖቻችን በአሰቃቂ ሁኔታ መስዋዕት ሆነዋል። የጸሎት ቤቶች ተቃጥለዋል። የንግድ ድርጅቶችና የመኖሪያ ቤቶችም ወድመዋል። የተፈናቀሉ ወገኖች በተለያዩ ቦታዎች ተጠልለዋል። መተላለፊያ ያጡ ዜጎችም በየከተሞቹ ከርመዋል። እንኳንስ ለማየት ለመስማት የሚዘገንን እኩይ ተግባር በወገናችን ላይ ተፈጽመዋል። በልብ ሰባሪው ክስተት ብናዝንም ኢትዮጵያም ዛሬም ታላቆች አስተዋዮችና አመዛዛኞች መሆናቸውንም አይተናል። ቤተ ክርስቲያን እንዳይቃጠል የሚከላከሉ ሙስሊሞች፣ መስጊድ እንዳይቃጠል ዘብ የሚቆሙ ክርስቲያኖች አሉ። ከእነርሱ ብሔር ውጭ ለሆነው ወገናቸው ሲሉ መስዋዕትነት የከፈሉ ኢትዮጵያውያንም አሉ። ሰላምና ደህንነትን ለማውረድ ሌት ተቀን የሚደክሙ ሽማግሌዎችም አሉ። ቤት ንብረታቸውን ላጡ መጠለያ የሚሆኑ፣ መንገድ ለተዘጋባቸው ማደሪያ የሚያዘጋጁ ብዙ ወገኖች አሉ። የፈተናው ዓላማ ተስፋ እንድንቆርጥና መንገዳችንን እንድንቀይር መሆኑን ተረድተው ዛሬ በሆነው ነገር ሳይደናገጡም ነገን አሻግረው የሚመለከቱ ዜጎችም አሉ። ለሕግና ለሕሊና የሚቆሙ የመከላከያና የፖሊስ አባላትም አሉ። ይህ ሁሉ ለምን እንደመጣብን እናውቃለን። ከዚህ የበለጠ ፈተና ቢያጋጥመንም እንኳን የጀመርነውን ጉዞ አናቋርጥም። አረሙን እየነቀልን ስንዴውን እየተንከባከብን እንሄዳለን እንጂ ለአረሙ ስንል ስንዴውን አንተውም። በመንገዳችን የሚያጋጥሙን እንቅፋት እያነሳን መንገዳችንን እንቀጥላለን እንጂ ወደ ቀኝም ወደ ግራም ወለም ዘለም አንልም። ፈታኞቻችን ያልተገነዘቡት ነገር ቢኖር የተከፈለው መስዋዕትነት ሁሉ ከፍለን የኢትዮጵያና ሕዝቦቿን ብልጽግና የምናረጋግጥ መሆናችንን ነው። የሕግ የበላይነትን ለማረጋገጥና አጥፊዎች በሕግ ፊት ቀርበው ተገቢውን ሁሉ እንዲያገኙ ያለማወላወል እንሰራለን። በተፈጠረው አሳዛኝ ክስተት የተጎዱት እንዲያገግሙ፣ ከቤት ንብረታቸው የተፈናቀሉት እንዲመለሱ፣ ንብረታቸው የጠፋባቸው እንደገና እንዲቋቋሙ ከሕዝባችን ጋር ሆነን በጽናት እንሰራለን። ይህንን ለማሳካትም የሃይማኖት ተቋማት፣ የሲቪክ ማህበራትና መላው ሕዝብ ከጎናችን እንዲቆም ጥሪ እናደርጋለን። እርስ በርሳችን ከተከፋፈልና ከተጋጨን አሸናፊዎቹ ሌሎች ናቸው። ማናችንም አናሸንፍም። ጠላቶቻችን ምን እንድንሆን እንደሚፈልጉ በጥቂቱ አይተውናል። ከዚህ የከፋን እንዳይገጥመን መንግስትና ሕዝብ የሚጠበቅባቸውን ማድረግ አለባቸው። መንግስት ከመንግስት የሚጠበቀውን ሁሉ ያደርጋል። ሕዝቡም ባለመለየት፣ ለአጥፊዎች አጀንዳ ባለማመቻቸት፣ አንዱ ለሌላው ጋሻና መከታ በመሆን ወንጀለኞችን አሳልፎ ለሕግ በመስጠት የተጎዱ ወገኖችን በመርዳት ታላቅነቱን ሊያስመሰክርም ይገባል። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጥቅምት 15 ቀን 2012 ዓ.ም። አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር። ከኢትዮጵያ ቴሌቪዥን የሰዓቱ ዜና እንደቀጠለ ነው። ኢትዮጵያ እየተከተለች ያለው ቋንቋን መሰረት ያደረገ የፌዴራሊዝም ስርዓት ብዝሃነት ላይ ሳይሆን ልዩነት ላይ ማተኮሩ ህዝባችን አራርቋል ተባለ። ስርዓቱ የተተገበረበት መንገድም ዜጎችን በሀገራቸው መጤና ነዋሪ በሚገለጸው በኢትዮጵያ የፌዴራሊዝም ስርዓት አተገባበር ችግሮችና መፍትሄዎቻቸው ላይ ያተኮረ ውይይት ተደርጓል። ቶማስ ኃይሉ ተጨማሪ አለው።
ባለፉት ሩብ ምዕተ ዓመታት በላይ ኢትዮጵያ እየተከተለች ያለው ያልተማከለ ወይንም የፌዴራሊዝም ስርዓት ከብዙ ስኬቶቹ ጎን ለጎን የነበሩበትን ችግሮች ለመቅረፍ እንዲሁም የመፍትሄ አቅጣጫዎችን ለማመላከት ውይይት ተካሂዷል። ታዲያ በውይይቱ ስርዓቱ ብዝሃነትን ለማስተናገድ ካደረገው ጥረት ጎን ለጎን በአፈጻጸም ወቅት የነበሩ ችግሮችም ተዳስሰዋል።
ብዝሃነት ላይ በጣም እኛ ወደ ልዩነት አተኩረን ሰራን። Extreme ጫፍ ትምህርት ስናስተምር ልጆቻችንን በየክልሉ ቋንቋ ስናስተምር ወደፊት የአገሪቱ የስራ ቋንቋ ተብሎ የተመረጠው ቋንቋን ከተለየ የጨቋኝነት ስርዓት ጋር በማስተሳሰር የተፈጠረው ጥላቻ ሄዶ ሄዶ ወጣቶች በዚህ ሂደት የሚከሰቱ ችግሮችና በእርግጥም diversify ሊሆን የምናምር ውበት መሆናችን ቀርቶ በሌላ በኩል ስጋት ይሆንበት።
የዲሞክራሲ ተቋማት አለመጠናከር እንዲሁም በብሔር ስም ሙስናን የሚያበረታታ ስርዓት መዘርጋቱ ወይንም መፈጠሩ ሌላው ከተጠቃሽ ችግሮች መካከል ናቸው። ከዜጎች ውክልና ጋር በተያያዘ የሚነሳው ችግርም ሌላኛው ነው።
ሲተገበር የነበረው አሰራር አንድ ክልል፣ አንድ ብሔር፣ አንድ ክልል የሚል አስተሳሰብ ስለነበረ በተለያየ አካባቢ በአንድ አካባቢ ሰፍረው የሚኖሩ በቀበሌ ደረጃ ወረዳም ዞን መሆን የሚችሉና እንዲሁም ተበታትነው የሚኖሩ ማህበረሰቦችን በአግባቡ ያስተናገደ አይደለም። ይህ የክልል ባለቤትነትና ነባርና መጤ ከሚለው እሳቤ አንጻር የሚመነጭ ነው። በእኔ አስተሳሰብ ከዚህ አንጻር ሳይሆን የኛ ፌዴራል ስርዓት decentralize centralization ብዬ ነው የምወስደው።
በፌዴራልና በክልል መንግስታት መካከል ያለ ግንኙነት ስርዓቱን የተገዳደረ እንደነበርም በውይይቱ ተነስቷል።
ብዙ ጊዜ የክልል አመራሮች የሚሾሙት ፌዴራል መንግስት በሚሰጥ እውቅና መሰረት ነው። ብዙዎቹ hand picked ናቸው። አመራረጡን መስፈርት ታማኝነትና ታዛዥነትን መሰረት ያደረገ ነው። ከአቅም አንጻር የሚመጣ አይደለም እና የክልል ምክር ቤቶች የቀረበላቸውን proposal ከማጽደቅ ያለፈ ይህን የሚባል ስልጣን አልነበራቸውም።
ታዲያ ስርዓቱ ካመጣቸው ስኬቶች ጀርባ ያሉ ተግዳሮቶችን ለመቅረፍ ምክረ ሀሳብም ቀርቧል።
ተቋማትን ማጠናከር፣ ዲሞክራሲን ማጠናከር፣ በልዩነት ሳይሆን በ diversity መንፈስ ፌዴራሊዝሙን ማስኬድ ረዥም ርቀት ሊያስኬደን ይችላል የሚል ሀሳብ አለኝ። ከሁሉም በላይ ደግሞ አሁን ኃላፊነት የሚሰማት ሰዎች ወጣቶች ላይ መስራት።
ኢትዮጵያ ብዝሃነትን ለማስተናገድ ፍትሐዊ የሀብትና የስልጣን ክፍፍል እንዲኖር ብላ የዘረጋችው የፌዴራሊዝም ያልተማከለ ስርዓት ሲገጥሙ የነበሩ ችግሮችን ለመፍታት ግን በቀጣይ ጠንካራ ስራ ይጠበቃልም ተብሏል።
በአማራ ክልል ሰሜን ወሎ ዞን ራያ ቆቦ ወረዳ በተለያዩ ቀበሌዎች የበረሃ አንበጣ ተከስቷል። የአካባቢው ህብረተሰብ አንበጣው ከታየበት ቀን ጀምሮ በባህላዊ መንገድ የመከላከል ስራ እየሰሩ ቢሆንም በሰብል ላይ የከፋ ጉዳት ከማድረሱ በፊት መንግስት ድጋፍ ሊያደርግ ይገባል ሲሉ ጠይቀዋል። ንብረት የተሆነ ተጨማሪ አለው።
ከሰሞኑ በአማራ ክልል ሰሜን ወሎ ዞን ራያ ቆቦ ወረዳ በተለያዩ ቀበሌዎች የተከሰተው የበረሃ አንበጣ በአካባቢው ምርት ባለመሰብሰቡ የከፋ ጉዳት ያደርሳል በሚል አርሶ አደሮች ስጋት ላይ መሆናቸውን ይጠቅሳሉ። የአካባቢው ህብረተሰብ አንበጣው ከታየበት ቀን ጀምሮ በባህላዊ መንገድ የመከላከል ስራ እየሰሩ ቢሆንም ከአቅም በላይ በመሆኑ መንግስት ድጋፍ ሊያደርግልን ይገባል ሲሉ ጠይቀዋል።
ትላንት 10 ሰዓት ጀምረን እህል አልበላንም፣ ምንም አላልንም። በራብ አንጀታችን ዝም ብለን ይኸው አለን፣ ይኸው እንዲሁ ብለን አለን። ይኸው ማሽላውንም የምታዩት ነው። በጣም አደጋ ነው የደረሰብን።
አንበጣ በተፈጥሮ እንግዲህ ዛፉም ላይ ያለውን ፍሬውን፣ ቅጠሉን፣ ዛፉንም ይበላል፣ ሳሩንም ይበላል፣ እህሉንም ይበላል። እና አሁን መንግስት የቻለውን ወይ ደግሞ በ plane እንዲረጭልን ወይም ደግሞ ተመጣጣኝ እርዳታ እንትን እንዲል እንድታሳስቡልኝ እንፈልጋለን።
እንግዲህ ማሽላም በልቷል። ያሉትን ዛፎች ሁሉ እንትናቸውን አጥፍቷቸው።
እኛ ይኸው ጅራፍ በጅራፍ ይኸው ጅራፍ ይዘራን እያስፈራራን በጅራፍ እያኖጋን ግን ምንም እንትን ሌላው አልቻለም። የኛ ጉልበት ድካም ብቻ ነው።
እና ምናልባት መንግስት እገዛ ቢያደርግልና እንግዲህ ወደ በላይ ነው አሁን እንጂ አቅማችን በላይ ሆኗል።
የአንበጣ መንጋው ሰብል ላይ እንዳያርፍ ህብረተሰቡን ሲያስተባብሩ ያገኘናቸው የቆቦ ከተማ አስተዳደር ፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር ነጋ ድንበሩ በባህላዊ መንገድ የሚሰራው ስራ ውጤት እንዳላመጣ ይናገራሉ።
አሁን እያደረጉት ያለው ይሄ ባሉት ባህላዊ መሳሪያዎች ነው እየተጠቀሙ ያሉት። በመከላከል ህብረተሰቡን የማስተባበር ነው። አቅጣጫውን ይዞ ሊወጣ ወደሚችልበት አካባቢ እንዲወጣ የማስተባበር ስራዎች ናቸው እየተሰሩ ያሉት።
የቆቦ ከተማ አስተዳደር ተወካይ ከንቲባ አቶ ንጉሱ አብርሃ አካባቢው ሜዳማ በመሆኑ ህብረተሰቡን በማስተባበር የምንሰራው ስራ ውጤት እያስገኘ ባለመሆኑ በሰብል ላይ ጉዳት ከማድረሱ በፊት መንግስት ሊያግዘን ይገባል ብለዋል።
አንደኛ ቦታው ያው ማሽላ ሙሉ ማሽላ የተዘራና በዛ የተሸፈነ ስለነበረ ትንሽ ከሰው አቅም በላይ የሚሆንና በአደረጃጀት የበላይ አካልንም አቅም የሚጠይቅ ስለሆነ ምናልባት በእኛ በኩል ያለውን ነገር ህብረተሰባችን ጋር ካለን አቅም ጨምረን የምንሰራበት ሁኔታ እንደሚኖር እናመቻቻለን። ነገር ግን ወደ ላይ አካላት መልእክት ማስተላለፍ የምንፈልገው በዚህ አግባብ ከቀጠለና የላይ አካል ድጋፍ ካላገኘን already የአርሶ አደሩ ከማሳ ምርቱ ተጠቃሚ የማይሆንበት ሁኔታ ስለሚሆን የፈጠነ ድጋፍ ይኖረን ብለን መልእክት እናስተላልፋለን።
የበረሃ አንበጣው የተከሰተባቸው በቆቦ ከተማ አስተዳደር አቅራቢያና በራያ ቆቦ ወረዳ በተለያዩ ቀበሌዎች የማሽላ ምርት በስፋት የሚመረትባቸው ሲሆን በአፋጣኝ መከላከል ካልተቻለ አርሶ አደሩ ከምርቱ የሚያገኘውን ጥቅም እንዳያሳጣው ስጋት ፈጥሯል።